ይመሳሰላሉ አይደል? ታልተመሳሰለ ቀዋዒዱን ጠብቀህ ቅራ እንጂ ከሌን እመስላለሁ ብለህ አትልፋ። ኖር አድርገው ዝም ብለህ አስቀምጥ። እንደዛ አደርጋለሁ ብለህ ታጣምመውና ቁርአን ታበላሻለህ። ዝም ብለህ አስቀምጥ። አልሐምዱሊላህ ረቢል ዓለሚን በል። እያልክ አትበል። አልሐምዱሊላህ ረቢል ዓለሚን ብለህ አስቀምጥ። አርረሕማን ረሒም ማሊክ የውሚዲን እያስቀመጥ ሂድ፣ አስቀምጥ። እንዲህ እንዲህ የምታደርገው ድምጠት ይኖርህ ነው። ገባህ? አሁን ድምጠት ይኖርህ ነው። ኢንሻአላህ አስቀምጠውና ሂድ ነው። መዝፈኛ አይደለም ቁርአን። ኢንሻአላህ ጥሩ ነው። እሱ አሁን እየተከታተለ ያለ አባድር ነው። ሌላው አልተከታተለም ማለት ነው። የሚጠይቅ ሰው ጎበዝ ነው ማለት ነው። እሺ አላህ ሰላም ያርገን፣ ሁላችንም ሰላም ያርገን። እናንተም ሰላም ሁኑ፣ ሰላም አላህ ያርገን። ዓለም ሁሉ ሰላም ይሁን። ሌላ ዱዓ እንጂ ሌላ የምናደርገው ነገር የለም።
قضاء الحاجة. قضاء الحاجة.
ቀዷ ሀጃ ማለት ነው። አማርኛ ቸገረህ?
ሽንት ቤት ሲጠቀም።
ቀዷ ሀጃ። እሺ
استقبال القمرين አይቻልም?
እንግዲህ ሸሪቁ አው ገሪቡ ብለዋል። ላኪን ዑለማ በመካከል ኺላፍ አለ።
እሱ እንደ ቂብላ
አይደለም ሐቂቃው ልንገርህ፣ ኺላፉን ብዙ ኺላፍ ተውና እቤት ውስጥ ተሆነ ግድ የለም ማለት ነው። እቤት ውስጥ ተሆነ ምንም ችግር የለ ነው። ላኪን እቤት ውስጥ ሆኖ ነብያችን ወደዛ ዞረዋልና እንደዛ ታልሆነም ይሉም አለ እና በዛው ብዙ እንዳይበዛብን ብዬ ነው። እና እቤት ውስጥ ሆንክ ምንም ችግር የለ ለበሰ አለዛ ወደ ካዕባ ዞረው ወደዛ ነብያችን ሀፍሷ ቤት እንዲህ አድርገዋል የሚል አለ። ግን ብዙ ኺላፍ እዚህ አህሉ ሱና ኺላፍ እዚህ ተፍሲር ላይ ብዙ አለ፣ ኢጅቲሃዳቸው ላይ ማለት ነው። ከዛ ኢጅቲሃድ ዑለማ ሙኽተላፍ እዚህ ላይ መሰለህ መርጠህ ትችላለህ። እኔ ራእይ ቤት ውስጥ ሰዋንክ ማንም ችግር የለ ማለት ነው። ሀታ ጀናዛ ቤት ይሞት ቂብላ የማይመች ስርፋ ነው ያለው። ቂብላውን አዙሩ እያሉ ጀናዛውን ያንገላታሉ። ዝም ብሎ የቱ አልጋው እንደዛ ያለው ቂብላው ወደዛ ነው፣ ወደ ቂብላ ዙሩት ይላል አንዱ እያሄድ ይመጣና ቤቱ አይመችም። ምንድነው ቂብላ የምታዞረው? ወዛ ሰውዬው ሬሳ ነው አይደል ያለው። ወደ ቂብላ ለማዞር ብለህ የማይመች ቤት ሰውየው ማንገላታት ሸርዕ ነው እንዴ? እለህዱ ላይ ግን ላቡድ የኮነ ስቅባል ቂብላ ነብያችን እንዲያደርጉት ማድረግ አለብን። አለዛ መኝታ ላይ ቤቱ የማይመች ተሆነ ሐይሶ ተፈቅ። ቀብር ላይ ግን ላህድ አለ። ወደ የት እንደሚተኛ እንደዚህ ወደ ሽርቃ ታዞረውና በቀኙ ታሰኘዋለህ። እዛ ሀገር እንጃ ወደ ኢትዮጵያ ወደ ሽርቅ ነው የምታዞረው፣ በቀኙ ይተኛል። ተዛ ወደዛ ታዞርከው በግራው የሚተኛው ማለት ነው። እንደዛ አድርገህ አገባቡ ላይ ግማሹ ሰል ነው አሉ። በዚህ በራስ በኩል ይመጣና እንደዚህ ተሰገባና እዛ ይደርስ ራሱ እንዲህ ይገባል አለ። ወቅቱ ደግሞ በይህ ይመጣና በዛ አንጥቶ ትክክል ማስገባት ነው። በዛ በኩል ነው። በዛ ማታ መጣሁ ለህዱን ተረግጠውና ይደነባል። ማን ያለ ሀይቶ ተፈቀጥ በተመቸ አስገባ خلاص ግማሽ በዛ አስገባ። ጭቅጭቅ በዑለማዎች መካከል አለ። በተመቸ ነው የምታስገባው። ውስጥ ግን አሰኛኘቱ ማዕሩፉን ኩሉ መን ሙስሊም ያዕሪፍ ከይፈ የናሙ ኢንሻአላህ። እሺ ፊቂ ቀርተሃል? የአዲስ አበባ ልጆች እንኳን ጎበዝ ሆነዋል እኮ። ብሎግ የሚቀራቸው የሚያቀራቸው ጎበዞች ልጆች አሉ። ጎበዞችም አሉ፣ ዝም ብለው የሚዘሉም አሉ። አብዛኛዎቹ ጎበዞች ልጆች አሉ። ኢንሻአላህ አሁን ይሄ እኔ ደረሳ ነው። ቀርተሃል በእኔ ተፍሲር አዳምጠሃል። ለምን በእኔ አልቀራህም? አሜሪካ ለመምጣት አስበህ ነው? ሸሰይ ላይ ቀርተሃል አይደል?
አይቀርም።
በሸሰይ በቀራው አላህ የልጅ ልጅ ነህ ማለት ነው አንተ። እሱም የልጅ ልጅ ነው። እኔ ላይ የቀረው አሊም ልጅ አለ አሁን ተክቼ የመጣሁት እሱ ላይ ቀርቷል። የሱ ሼህ እሱ እኔ ላይ ይቀራ ያቀራል በየስፍራው ሶስተኛ ነው ይሄ ማለት ነው። የልጅ ልጅ የልጅ ልጅ خلاص አላህ ኢኽላስ ያለ ያርግልን። አላህ ኢኽላስ ያርግልን ኢንሻአላህ።
ደስ የሚለኝ እንደወለድኳቸው ደስ ይለኛል። ያቀረዋቸው ያቀሩ በጣም ደስ ይለኛል። እምሳሳልሽ ነው ሰይድ ማለት ያውቀዋል። ናሁን በደንብ ቀርቶታል። ፊቅሁን በደንብ ቀርቷል። ተፍሲር ቀርቶ መጣ። ተፍሲሩ ግን እንደው የምናየው ነገር ነው። 10 ሆኖ መጡ። መጀመሪያ እሱ መጣ። ጓደኞቹን ደውሎ እንዲመጡ አደረገ። መጡ። እሱ እንቀለብ ወዲያው እና ተቀራም በአመት ቁርአን ተፍሲሩን አበቁ። መጀመሪያ ኡሱል ተፍሲር አቀረቡት። እንደገና ሐዲስ ነቅበተ አልፊከር፣ አቂደት ዋሲጥያ፣ ጧሁያ ማለት ነው። ዋሲጥያ ሙስጠላህ እሷን በይቁኒ መጀመሪያ አቀረቧቸውና ቀዋዒዱን ተተማሩ በኋላ ምንም እኔ የበለጠ ነው ሉጋውን የሚያውቁት፣ ግን ወደ አቂዳ እሱ እኔ በለጠኝ።
በይቁኒ
እነዛ ግን እስካሁን ድረስ ማ አረፍቱ ማ ፊሂ እቅረባቸው ያልሆነ አውቁ ዝም ብለው ሐምዛ የሚባል በጣም ተፍሲር ያውቃል ይባላል። እሱ ቀይ ነው አረቢ መሰለኝ። ሐምዛ እዚህ እንዴት ነው ተለው ሙንሲፍ ነው የግነቱ ይፈስረዋል። እንደዚህ ነው አይደለም ሐምዛ የሚፈስሩት አዎን ይላል። በቃ ይሄ እንዲህ ነው ባጢል ተፍሲር ነው። ይቀበል አይቀበል አላውቅም። ዝም ነው። ሌሎችም አሉ። ይሄኛው ሰይድ ግን አሁኑ ሰው አወቀው። ሐዋሳ ኢማምነት ብለው ለመኑት። እኔ ሸዎቹ ታልፈቀዱ አልሄድም አለ። መጨረሻ ተላኮ ሰው መጡ እኔ ዘንድ አልፈቅድም። ይሄ ሰውዬ ትንሽ ነው የቀረው፣ ሰው እንዲጠቅም ነው። ብቻው ቤት ወሰድኩና እኔ ፈርተሃል የለም እኔ ወላሂ ተልጆች አብልጬ ነው የማይህ፣ ተቋርጠህ ትቀራለህ። አዲስ አበባ ጠብቅ። አሁን እኔ ብዙ ጀርቤ ነው ወደዚህ በኩል ተሄደ ወዲያው ነው ብሎጎል መራም እንኳን የሚቀራ ሪያድና ምናምን እያቀራ ነው ቁጭ የምትለው፣ ኩቱብስታ የሚቀራ ሰው የለም። ስለዚህ አዲስ አበባ ተሆነ ዓሊሞችም ይመጣሉ፣ መሐከል ከተማ ስለሆነ ትንሽ ሰብር። አዲስ አበባ ደግሞ አሁን ብታገኝም ያስቀራህ የለም። መቅሪያ ጊዜ እንጂ ማቅሪያ አይደለም። አሁን ይቆርጡሃል። አሁን ተማር አመት ድረስ እንኳን ሰብር አልኩትና ከለከልኩት። ሌላ ደግሞ መጣ፣ እሱን ጠይቅ ይላቸዋል። እሱማ እምቢ አላቸው። አሁን ተዛም ይመጣል ተዛም ይመጣል። እንግዲህ ልጆቹ አሉት እሳቸው እነዚህ ቤተሰቡ ለዛ ኢማም እንፈልግ ነበር። እሱ አላህ ነስር አላህ ይስጠው። ደስ የሚል ልጅ ነው። ዕልሙን ጨርሷል ማሻአላህ። እና ተኛ በላይና አረበኛ ጧት ጧት አቀራ ነበር። 3 ሰዓት እስከ 4 ነሁ ነበር ማዕራው። እሱ ሲመጣ ለሱ ለቀኩ። ከ3 እስከ 4 ድረስ እሱ ያቀራል። እኔ ቤት ነው የምቀመጠው። 4 ሰዓት ራሷ ላይ እገባለሁ። ተህያ ስተግር ድረስ እሱም ያቀራቸው ይሄዳሉ ማለት እና ሐዲሱን ማዕረው ብዬ አሁን ተክቼው ነው የመጣሁት። ጎበዝ ሰውዬ ማሻአላህ። የእሱ የሸኹ ሸኽ ማለት ነው ማሻአላህ። አሁን እሷም ደህና ናት አይደለም፣ ጎበዝ ናት። ግን ልጇ ልጅ ስለሆነች ንቋት ይሆናል። አንተ አሊም ናት፣ አሊም ናት። አላህ ከደሚውም ይግባት፣ አላህ ያደርስላችሁ ሁላችሁንም። መቼም እናንተ አላህ ያደርስላችሁ። ያዛ አካባቢ ትናንታ ኒዕማ ነው፣ ተምሬ ነው። አንደኛ መስጊድ፣ ሁለተኛ አህለሱና መስጊድ። ለኢን ሸከርቱም ለአዚድነኩም ነው። ባቲ አዲማሪካ በአንድ ግን ጭራሽ ምን የማይታወቅ በስርፍ አለ። በአንዱ ግን ደግሞ ከአዲስ አበባ የበለጠ አለ። ስለዚህ ያንን አይታችሁ ሹክር ማድረግ፣ ሌላው ጀማዓ መስገድ፣ እንደገና ደግሞ አህለሱና ሱናው የሚከታተሉ ሰዎች፣ እንደገና ደግሞ ስበሳችሁ ተስፋልታችሁ የተማማራችሁ ነው ያላችሁት። ትልቅ ኒዕማ ሆኖ አውቃችሁ ተውፊቁ ሚነላህ ነው። ሽኩሩ አላህን አመስግኑት። ሌላው ሰው ተዛ ሌላ ስርፋት የሚሄድ እዚህ ለመምጣት ያስባል። እዛ ነው ጥሩ መኖር አሜሪካ ይላል። የተወራ ነው ያለው። ለምን ይሄ ቀላል ነገር ነው። ይህን ለማጠናከር መጣር አለባችሁ ሁላችሁም። እንደው ኢጅቲሃድ ያስፈልጋል። የሚያጠፋ ነገር ትተው እልም አጥፉት። ያንን ነገር መጨመር አለባችሁ። ሁልጊዜ እንደ መጨመር እንዴ ወደ ኋሊት መቅረት ማነስ የለባችሁ። ሹራ ብያለሁ። ወሻዊርሁም ፊል አምር። እሺ ላይ አሁን ሁሴን ጋር ጧት ጧት እየቀራ ነው። ኡሱል ነው የሸህ ሳዲ ነው። እሱ ነው ሁሴን ሲያሳያችሁ ለሹራ ምን ያህል ቀድር እንደሆነ። ማንም ሰው ሙስሊም ታልተማከረ ያው ቀላል ነገር አይደለም መመካከር። ተገናኝታችሁ ነሳለው ተማክራችሁ ከፈላችሁት ምን ማድረግ አለብን እያላችሁ ወላሂ ቀላል ነገር አይደለም። ሸህ ሁሴን ጧት ጧት የሚቀርበው አለ ኡሱል ሸህ ሳዲ ነው። አሁን ታውታላችሁ።
ሹራ ምን ያህል እንደሆነ ሸህ ሰዕዲ እኔ አዲስ ባን እንኳን አላየሁትም ኪታቡን ብቻ ሸህ ሰዕዲ መሆኑን ማለት መቃረት ጀመር። እና የሰው ልጅ እያየን ነው፣ ካልተመካከረ እንዴት ይሆናል? ነብዩን ያህል ሰው አላህ ጋር ነብዩ ጅብሪል ጋር የተነጋገሩ እያለ ተማከር ሰሃቦቹን ነው ያላቸው። ማንም ሀገር የሚመራም ሆነ ዑለማም ሆነ ዑለሞቹም እንዴ ፈትዋ ኮሚቴ ለምን ተቋቋመ? ሹራ እኮ ነው። 10 5 ሆኖ አንድ ላይ ሆነው ያንን ፈትዋ ይነበባል፣ ይወያዩበትና መልስ ይሰጣሉ። አንድ ሰው ለምን ብቻውን ወሰ አይቻልም። እና ነጅለተ ፈትዋ ማየት ተስፎ ላይ ነው። አንደኛው መሪ መሪ ይሁን እንጂ ወሳኞቹ ሁሉም ናቸው። አይታችሁ እንደው ኪታቡ ላይ ተጽፏል ሙጀለዳት ያ የተሰበሰቡበት ሸህ ኢብኑ ባዝ መሪ ሆነው ረኢሱ አለ። ግን ጀማዎች ናቸው አንድ ላይ ፈትዋ የሚሰጡት ማለት ነው። አሁንም እናንተ ጀማ ለመስገድም ሆነ ዒልም ለመጣል ልጆቻችሁን ለማስተማር ሚስቶቻችሁን ለመምከር አንድ ላይ ተወያዩ። ሹራ ሁለተኛ ተራም በየመከራችሁ ወላሂ ኢኽላስ ነው፣ ለአላህ ብላችሁ ነው። ሴቶቹንም ምከሩ፣ ወንዶቹ ተማከሩ። ኢኽላስ ተለለ ውድቅ ነው የሚሆነው። መውትን ማመን ነው ለኢኽላስ መድኃኒት። ደግሞ من تذكر الموت يكون صاحب الإخلاص። መውትን ያሰበ ያመነ ለሞት የሚጠቅመውን ያውቀዋል። ልጅ ይወጣለታል። ኸይር ነገር የሚጥር ሰው ልጅ ይወጣለታል። ስራው ፍሬያማ ይሆናል። ቲሞት ይጠቅመዋል። عليكم بالإخلاص። ስለዚህ ሁሉም የምንጥረው ለኢኽላስ ነው፣ ለጆሮ እንዳይሆን መጣር አለብን። እዛ አላህ እኛ ጋር ይሆናል። إن الله مع الذين اتقوا والذين هم محسنون። ተቅዋ ሁሉን ይዟል። ለምን ኢሕሳንን አወጣ? እዛው ውስጥ ነበር። ተቅዋ የሚባለው ኢኽላስ ተለለ ተቅዋ አይባልም። لكن خصه لأهميته። إن الله مع الذين اتقوا تل كل المتق مخلص لماذا أخرجه لأهميته إن الله مع الذين اتقوا ሁሉን ይዟል ተቅዋ። والذين محسنون ያጠፈው ለምንድን ነው? لأهميته። ሙሕሲን ማለት مخلص الذي يعمل لله بالاتباع። አልሐምዱሊላህ በሉ። አንዲያው ቅድም መከርኳችሁ እንዳትረሱት። አንደኛ የእናንተን ኒዕማ የሚያገኘው የለም። ዒልም የምትጠይቁ የሚጠይቅ ሰው የለ አይገኝም። ደግሞ እንደ ሁለተኛ አሜሪካን እያስተማራችሁ ነው ይለው በእግር ሄዶ የማይማረው ሁሉ እየደረሰው ነው ያለው። እኔ አሁን እንደዚህ ብመጣ ይቺ ባኖር ወደ ውጭ ባይሰማ ኖሮ ለሶስት ሰው እየቀመጣለሁ እንደ ስንት ተማሪ ጥዬ መጥቼ ያ ሁሉ የሚሰማው የሚያዳምጠው ሁሉ አጅር አገኛለሁ። ደስ ብሎኝ ነው የሚያዳምጠው። በማን እናንተ ያደርጋችሁ ቀላል አይደለም። ያለ መድረሳው በየስራው ቤት ቁጭ ብሎ መኪና የሚነዳው እያዳመጠ ነው። እዛ ሁሉ አጅር አላችሁ። አህመዱ አላህን ሹክር አድርጉት። ከዛ ደግሞ እንዳይጠፋባችሁ አጠናክሩት። ስታጠናክሩት የመስጊድ ሌላ ይሆናል። ማሻአላህ ሌላ ሆኖ ይሰራል፣ ይሰፋል። በሞቱ እንኳ አትሞቱም እናንተ። ይሄን ነው መጀመሪያ ኸይር ነገር የጀመረ ሰው አይሞትም። ቢሞትም ኸይሩ አይቆረጥም። አላህ ይስጠን፣ አፊያና ሀያት አላህ ይስጠን፣ አላህ ይስጠን። ሸይጣንን አላህ ያዝልን። ኸይር ነገር አጠገብ ነው የሚቀመጠው። ድሮ አዲስ አበባ ታዳመጣ እናንተ በታዳመጥ ጊዜ ሰይጣን እኮ መስጊድ እንጂ ዋቤ ሸበሌ ሆቴል አይሄድም እላችሁ ነበር። ሆቴል እዛ ለምን ይሄዳል? እሳቸው ራሳቸው አይደሉ እንዴ? መስጊድ ነው የሚሄደው። ባልና ሚስት ጥሩ ተሆኑ እሳቸውን ለማጣላት እዛ ነው የሚሄደው። አባትና ልጅ ወንድማማች የሚጓደዱበት እዛ ነው የሚሄደው። ጠዋት ማታ እዛ ይከተብ ይላል። እዛማ እሱ ወክሏቸው ይመጣል። ዝም ብሎ አይዟቸው እንዲታረጉ ብሏቸው መክሯቸው ይመጣል። መስጊድ ግን አብሮ ይሰግዳል። ነብያችን ያሉት ሐዲስ አይደለም? አዛን ሲደረግ ሮጦ ይሄዳል፣ ተመልሶ ይመጣል። ደግሞ ኢቃም ሲደረግ ደግሞ ኢቃሙን አይችልም፣ ግን ተዛ ቁርአን ሲቀራ እንደ አብሮ ይወሰውሰዋል። አዛኑን ይፈራዋል። አዛን ሲደረግ ሮጦ ይወጣል። ተመልሶ እንደገና ኢቃም ሲደረግ ደግሞ ይሮጣል። ስለዚህ ኸይር ነገር ነው የያዛችሁት። በመካከል ሸይጣን እንዳይገባ ቸል እንዲያትሉ ነፍስያ እንዲያትሉ። አንድ ቀን መሰለን የተውካት እንዲሆን ያችን ነገር እያደር እየደከመ አንድ ቀን ጀማዓ ተተውክ በማግስቱም ይጨምራል። እያደር እየደከመ እሱ ቤት ሰግድ ተነስተኛ ይልሃል አላውም ተኛ ይዞ ከዛስ ለነገም እንደዛው ነው። ተነገ በስቲያም ቀልብህ እየደረቀ ይሄዳል። خلاص ጁህድ ያስፈልጋል ለኩል ሸይ።
ገንዘብ የሚወጣም ተሆነ 1 ብር ብታወጣ 2 ብር ታገኝ።